ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የልዩ ዝግጅት ፕሮግራማችን ነው እና በዛሬው ዝግጅታችን ጠቅላይ ሚኒስትሩ ንግግሮች ላይ ተመስርተን ያዘጋጀነውን ልዩ ጥማር ወደ እናንተ የምናደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የጠለስ ቲዩብ member እና subscriber እንድትሆኑ በመጠየቅ ወደ ዕለቱ ዝግጅት በቀጥታ አልፋለሁኝ። ጓድ ጠቅላይ ሚኒስትር፣ በአሜሪካ የሚካሄደው ምርጫ ኦፊሻላዊ በሆነ መንገድ ውጤቱ ከመገለጹ በፊት ለትራምፕ የእንኳን ደስ አለው መልእክት መላክዎን አየሁ። አቶ ትራምፕን ስላሸነፍክ በጣም ደስ ብሎኛል ካሉ በኋላ በአንዳንድ ጉዳዮች ላይ አብረን እንሰራለን ማለትዎን ሰማሁ። እኔ ምለው ግን ጓድ ጠቅላይ ሚኒስትር፣ ባለፈው የመካከለኛው ምስራቅ ሰላም ለማረጋገጥ ቁርጠኛ መሆንዎን የሚገልጽ ዜና አይቼ ነበር። ከዚያ በፊትም ዩክሬንና ራሽያን አስታርቃለሁ ብለው አንቺም ተይ አንቺም ተይ ማለት ጀምረው እንደነበር ይታወቃል። እናስ ከትራምፕ ጋር አብረን መስራት እንችላለን ያሉት በእነዚህ ጉዳዮች ላይ ከሆነ ብቻውን እንደጀመሩት ብቻውን አጠናቀው ሁለተኛውን የሰላም ኖቤል ቢወስዱ አይሻልም ወይ ማለት እፈልጋለሁ። ከዚህ ባለፈ ደግሞ የእንኳን ደስ አለዎት መልእክት መላክዎ መልካም ቢሆንም ትንሽ የመቸኮል ሁኔታ እንደታየቦ ልነግሮ እወዳለሁ። ምንም እንኳን ከምርጫው በፊት ወደ ካማላ ሃሪስ ደውለው እየጸለይኩልሽ ነው ከማለትም አልፈው የሆነ መንፈስ ታሸንፋለች እያለኝ ነው ብለው እንደነገሯት የሆነ መንፈስ ሹክ ያለን ቢሆንም፣ በድንጋጤ መንፈስ ይሁን በደስታ ባይታወቅም ከሁሉም ሀገራት መሪዎች ቀድመው ትራምፕን ለመጃለስ ያደረጉ ሙከራ ብሪክስን ከተቀላቀለ መሪ የሚጠበቅ አይደለም። ምንም እንኳን ሲሽለጠለጡ ጅራትና ጭራ የሚያቆጠቁጡ ያላቅመውም ሲቦጠጡም አብጣለሁ ብለው እንዳይፈርጡ የሚባሉ አይነት መሪ መሆኑ ከታወቀ ዋል አደር ቢልም የምርጫው ውጤት officially በሆነ መንገድ ይፋ እስኪወጣ ድረስ እንደ ፕሬዝዳንት ኢሳያስ አፈወርቂ ቢረጋጉ መልካም ነበረ። ጓድ ጠቅላይ ሚኒስተር፣ ምርጫ ስል ምን ትዝ አለኝ መሰሎ? እርስዎ ተመራጭና አስመራጭ ነው ያካሄዱት ፍጹም ዴሞክራሲያዊ ምርጫ ትዝ አለኝ። የዚያንም የምርጫ ሂደት ቪዲዮ ከፍቼ እርስዎ እንደ ተመራጭና እንዳስመራጭ መድረክ ላይ ሆነው ያደረጉትን ንግግር ሳስተውለው በመጀመሪያ ቄቄቄቄ ብዬ እስቃለሁ። በማስከተል በዚህ ልክ አይን አውጣና ሞላጫ ፍጥረት መሆን የሚቻለው እንዴት ነው በማለት እጠይቃለሁ። ይህም ንግግሬ እውነት መሆኑን ለማረጋገጥ አይተው ይፈርዱ ዘንዳ ፍጹም ዴሞክራሲያዊ ምርጫ ያደረጉበትን ቪዲዮ ልጋብዘዎት እስኪ።
ይበቃዋል፣ ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጠው። ጸጥታ ጸጥታ። ይሄ ብዙ ሰዎች የሚታዘቡት ምርጫ ነው። ዴሞክራሲያዊ መሆን አለበት።
በነገራችን ላይ ጓድ ጠቅላይ ሚኒስትር፣ ይሄ ቪዲዮ ምንም ይሉኝታ የሌለውና የቱንም አይነት ነውር ፈጽሞ እፍረት የማይሰማው ደፋር ሆኖ መገኘት ለሚፈልግ ሰው ትልቅ ትምህርትና ድፍረት የሚሰጥ መሆኑን መናገር እፈልጋለሁ። አብይ በሊቀመንበርነት መመረጥ የለበትም የምትሉ ከምርጫው በኋላ ከአዳራሽ ስንወጣ በሜንጫ የሚቆረጥ እጃችሁን ማውጣት ትችላላችሁ ነው ያሉት። ተሰብሳቢው ሳቁ ሲያመልጠው ደግሞ ምን ቢሉት ጥሩ ነው? ጸጥታ ጸጥታ፣ ይህ ፍጹም ዴሞክራሲያዊ ምርጫ ስለሆነ መንጫጫት አይቻልም ነው ያሉት። ድንቄም ዲሞክራሲ! አናርኪን እና አውቶክራሲን እንጂ ዲሞክራሲን አያውቁትም እኮ ጓድ ጠቅላይ ሚኒስትር። ከዚህ በላይ ደግሞ በጣም ድክም የሚያደርገኝ ከሰሞኑን ስለ ቅብዥር በሰጡት ስልጠና ላይ የክፍለ ዘመኑ ምርጥ ውሸት ተብሎ ሊገለጽ በሚችል መልኩ እንዲህ በማለት የተናገሩት ነው።
ሁለተኛ፣ ምን አሳካችሁ? ምን አሳካችሁ ላላችሁ አንዱ የኛ መከላከያ ያሳካው የማትፈርስ ሀገር ማድረጉ ነው። አንድ። ሁለተኛ፣ በሚቀጥለው ምርጫ ብልጽግና ቢሸነፍ በማግስቱ ጀነራሉ በማግስቱ ጠቅላይ ሚኒስትር ደህና ሰንብት ብሎ ከተመረጠው ጋር ይቀጥላል። አይጠጋጋም ካንተ ጋር። እንደ ትናንትናው የፓርቲ ጠባቂ ሳይሆን የኢትዮጵያ ጠባቂ army የገነባ ነው።
በመጀመሪያ ደረጃ በቀጣይ የሚደረግ ሌላ ዙር ምርጫ በሌለበት ሀገር ላይ በምርጫ የሚሰናበት ጠቅላይ ሚኒስትርም ሆነ ፓርቲ ሊኖር አይችልም። ምክንያቱም በአሁኑ ሰዓት በኢትዮጵያ የሚታየው አጣብቂኝና ፍጥጫ እስከ ቀጣይ ምርጫ የሚያደርስ አይደለም። በመሆኑም ከዛ በፊት ወይ እርስዎ ህዝቡን በድህነትና በጥይት ይጨርሱታል፣ ካልሆነም ደግሞ መላው ኢትዮጵያዊ ልክ እንደ አማራ ፋኖ የአልሞት ባይ ተጋዳይ ትግል ለኩሶ እርስዎንና ግብስብስ ፓርቲውን ያስወግዳል።
ይህ ሁለቱ ካልተሳካ ግን ከአዲስ አበባ ውጭ ባለው የኢትዮጵያ ክፍል ላይ ምርጫ ይካሄዳል ተብሎ አይታሰብም። ቢካሄድ እንኳን ውድድሩ በበለጠ ሞላ ከሚመራው አብንም ሆነ በብርሃኑ ነጋ ከሚመራው ኢዜማ ጋር ስለሆነ እኒህ ፓርቲዎች ደግሞ የሚመርጣቸው ህዝብ ቀርቶ ለምርጫ የሚያቀርቡት ወኪል ስለማይኖራቸው አያሰጋዎትም። በተረፈ ምርጫ ቢካሄድና እርስዎና ፓርቲዎ ቢሸነፉ በብርሃኑ ጁላና ይልማ መርዳሳ ብለውም ብርሃኑ በቀለ የሚመራው መከላከያ ቻው ጠቅላይ ሚኒስትር ደህና ሰንብት ሊል የሚችለው ልክ እንደ ንስሮቹ ሁሉ መራጮቹ የሚል ፊልም ላይ ተዋናይ ሆኖ ከቀረቡ ብቻ ነው። ስለ ገለልተኝነት ያወሩትን ምኞትና ውሸት ሐላል የሚያደርገው የ prosperity ወንጌል ተጽዕኖ ስላለብዎት እንጂ የጦር መሪዎችን ማንነት ሲመረመር ኮሎኔል አብይ አህመድ አሊ የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስተር፣ ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ጀኔራል ጌታቸው ጉዲና የመረጃ መምሪያ ዋና አዛዥ፣ አለምሸት ደግፌ ባልቻ የስልጠናና መካናይዝድ ኃይሎች ዋና አዛዥ፣ አጫሉ ሸለመ መረጋ የሰው ኃይል መምሪያ ዋና አዛዥ እያልን አመራሩን መዘርዘር ከጀመርን የኢትዮጵያ መከላከያ ሰራዊት በሚል ስያሜ የሚጠራው ተቋም የኦሮሞ ብልጽግና ስልጣን ጠባቂ ሰራዊት መሆኑን እንረዳለን። እኔ ከተሸነፍኩ ቻው ብሎ ያባርረኛል ብለው ያሉት ኤታማዦር ተብዬ ገለልተኛ ሊሆን ቀርቶ ቅልጥ ያለ ወገንተኛና ዘረኛ ፖለቲከኛ ሆኖ ስለ ተረኝነት ሲሰብክ መክረሙን እንረዳለን። በተረፈ ጓድ ጠቅላይ ሚኒስትር፣ በ prosperity ውስጥ cult መገንባትና መወሽከት ዋነኛ የእምነቱ አስተምሮ መሆኑን እረዳለሁ። ልክ እንደ አስርቱ ትእዛዛት ሁሉ ህልምና ምኞትም ወይንም ደግሞ claim it take it የ prosperity pillar መሆኑን እገነዘባለሁ። ከዚህ ባለፈም ታሞ አልታመምኩም ማለት፣ ተርቦ አልተራብኩም እያሉ ማቅራራት፣ ጦርነት መካከል ቆሞ ሰላም ነው እያሉ መወሽቀት፣ ስራ አልባ ሆኖ የስራ ብዛት ሊገለኝ ነው እያሉ መበሽቀት የ prosperity ሰዎች መገለጫ መሆኑ ይታወቃል። ይህም አስተምሮ ከእርስዎ ልብ ውስጥ ሰርጾ እንዲህ እያለ ሲያስለፈልፎ ይሰማል።
በቱሪዝም ሴክተር የጀመርነውን እንቅስቃሴ አጠናክረን በመቀጠል የኢትዮጵያን ልክ ለዓለም እንገልጣለን። ብልጽግናን በኢትዮጵያ ውስጥ ለማየት የሚያስችል መሰረት እንጥላለን። ልጆቻችን ለማኝ ያልሆኑባት ኢትዮጵያን እና ለህልማችንም በፍጹም መሰጠት የተሰጠ ስብስብ ስለሆን ህልማችንን ለማሳካት የሚያቆመን ኃይል የለም። ኢትዮጵያ እያንሰራራች ነው። ክብሯ የኢትዮጵያ ልክ ለዓለም እየተገለጠ ነው። ጀምረን ያልጨረስነው ቦታ የለም። ተናግረን ያልፈጸምነው ፕሮጀክት የለም። ለሀገራችን ለሕዝባችን ቃል ገብተን ያልፈጸምነው ፕሮጀክት የለም።
ጓድ ጠቅላይ ሚኒስትር፣ እርስዎን ሳስብ አርቲስት መኮንን ለአከ ነው ትዝ የሚለኝ። እናም መኬ በአንዱ ቀዳዳው ላይ የፋሽስት ጣሊያን ጦር ወዳለበት ተራራ ሂዶ በመዳፍ በመጨበጥ ሳይሆን በጥፊ በመጠፍጠፍ ሰላምታ እንደሰጣቸው ይናገራል።
የሀገር ጉዳይ ነው።
አዎ።
የሀገር ጉዳይ ነው። እውነቴን ነው የምልህ። እንዴት አመሻችሁ፣ እንዴት አመሻችሁ፣ እንዴት አመሻችሁ፣ እንዴት አመሻችሁ። ሰው ተረፈ እንዴ? ተረፈ እንዴ?
እዛ ጥምቀቱን ሲያከብሩ የነበረ ጣሊያን።
አፈር ልብላ። አሁን ሳስበው ያሳዝነኛል።
እንዴት?
አንተ እንዲህ ያለ ሁሉ ነው የሞተው።
ማለት ሊጠጡ
ምን አለ በጠጣው። አሁን ሳስበው።
እርስዎም ጎጆ ቤት ሰርተው የኢትዮጵያ ልክ ለዓለም እየተገለጠ ነው ማለቶ ልጆቻችን ለማኝ የማይሆኑባት ኢትዮጵያ እናስረክባለን ለማለት መድፈሮ ሳንናገር የሰራ ነው እንጂ ተናግረን ያልሰራንም የለም ማለቶ ከመኮንን ለአከ ቀደዳ ቢበልጥ እንጂ የሚያንስ አይደለም። ለምሳሌ ያህል ተናግረን ያልፈጸምነው የለም የሚል ንግግሮ በሎጂ እና በጎጆ ሲለካ እውነት ቢሆንም በሌሎች ነገሮች ሲመዘን ግን ግብዳ ውሸት መሆኑን ለመረዳት የሚከተለውን ንግግሮን መስማት ይበቃል።
በሚዘረጋው የ pipeline በመጀመሪያው ዓመት ብቻ ከ1 ቢሊዮን ዶላር በላይ የውጭ ምንዛሪ ሊያስገኝ እንደሚችል ይገመታል እና ውጤቱን የምናይበት ቀን ነገ ነው የሚሆነው።
ጓድ ጠቅላይ ሚኒስትር፣ ለምሳሌ ያህል አነሳሁት እንጂ እርስዎ ተናግረውት የተሳካ ነገር የለም። እውነትንም የማያውቁ በመሆኑ እያንዳንዱ የስኬት ሪፖርት ውስጡ ሲፈለፈል ግብዳ ውሸት እንደሚወጣው እርግጥ ነው። ለምሳሌ ያህል ሰላም በሌለበት ሀገር ላይ የቱሪስት ፍሰት በከፍተኛ ሁኔታ እንደሚቀንስ የሚታወቅ ቢሆንም በእርስዎ ሪፖርት ግን ኢትዮጵያ ከቱሪዝም ዘርፉ የምታገኘው ገቢ እየጨመረ ነው። ኢትዮጵያውያን ከቦታ ቦታ መንቀሳቀስ ከባድ በሆነባቸው ዘመን የእርስዎ ቱሪስቶች ግን ሸኔ ሊያግታቸው ቀርቶ ሕዝብ ሳያያቸው ላሊበላና ፋሲል ግንብን፣ አክሱም ሐውልትንና የጢያ ትክል ድንጋይን ጎብኝተው መመለሳቸውን ቀጥለዋል። ይህ ሁሉ ብሽከታ ግን የሚያሳየው ነገር የሚከተሉት የ prosperity ፍልስፍና ከምኞት አልፎ ወደ ቅዠት ውስጥ እያስገባዎት መሆኑን ነውና ለሚመሯት ማለቴ ለሚያደናግሯት ሀገር በሚመጥን መልኩ ትንሽ ዝቅ ብለው ቢበሩ ማለቴ ቢተረተሩ መልካም ነው።
እኔ የምፈልገው እያንዳንዱ ዜጋ፣ እያንዳንዱ ኢትዮጵያዊ ቢሊዮነር እንዲሆንልኝ ነው።
ጓድ ጠቅላይ ሚኒስትር፣ ባለፈው ስለ በሰቃ ከለጠፉት post ስር ሎጂ መገንባት የአንድ investor ተግባር እንጂ የአንድ ጠቅላይ ሚኒስትር ተግባር አለመሆኑን፣ እነዚህን ሎጂዎች በ Republic Guard ተከበው ከሚጓዙት እርስዎ በቀር የሚጎበኛቸው ሰው አለመኖሩንና የእርስዎም ስም በድሮን በጨፈጨፏቸው ነፍሳት እንጂ በሰሩት ሪዞርት የሚጠራ አለመሆኑን የሚያብራራ comment ሰጠ ብለው ውሎ አበል የሚከፍሏቸው የ cyber army በስድብ ሲያጥረገርጉኝ ነበር። እርስዎ ግን ይህን comment ኤን አንብበው ይሁን ወደሚሰሯቸው ሎጂዎች በመኪና ሄዶ መጎብኘት እንደማይቻል ተረድተው አይኑናን በሚያስመርቁበት ወቅት የሚከተለውን ማለቶ መልካም መፍትሄ ሆኖ አግኝቼዋለሁ።
ስካይላይት በሚያዘጋጀው ሄሊኮፕተር እና የልዩ ልዩ የትራንስፖርት መንገዶች ሰዎች በቀላሉ እዚህ ከባቢ መጥተው መጠቀም ይችላሉ።
ይህም ብዬ ወደ ሌላ ንግግር ሲሸጋገር፣ ባለፈው ለአመራሮች በሰጡት ስልጠና ላይ አመራሮችን ብቻ ሳይሆን ሕዝቡንም ጭምር ወደ ትናንት መጓዝ ሲከለክሉና በኢትዮጵያ ምድር ላይ ያለፉ ትናንትናዎች ሲያጣጥሉ ስሰማ፣ በገደቢስና እልቢስ መሪ ነገውንና ዛሬውን የተነጠቀ ሕዝብ ወደ ትናንት ተጉዞ ከመጽናናት ውጭ ምን አማራጭ አለው ልሎ ወደድኩ።
ኢትዮጵያዊ እኮ አያፍርም። ኑሮ ድሮ ቀረ ይላል። ራሳችንን የምንሸውደው ያልነበረን ትናንትና በማድነቅ ነው። መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ? እስቲ ያስቡት እናቶቻችሁ ያሳለፉትን life፣ እንስራ ተሸክመው፣ ልጅ ተሸክመው፣ በዛ ሁሉ ስቃይ ውስጥ አድገህ ኑሮ ድሮ ቀረ የምትለው እንዴት ነው?
እርስዎ ሁሉን ነገር በቁስና በኮተት የሚለኩ materialist ፍጥረት ስለሆኑ እንጂ የትናንትናን ውበት በመኪና ከመለካት በላይ ድንቁርና ሊኖር አይችልም። እርግጥ ነው ትናንት መኪና ባለመኖሩ የተነሳ በገጠር የሚኖሩ አባቶቻችንና እናቶቻችን በእግራቸው ረዥም ርቀት የሚጓዙ ሊሆኑ ይችላሉ። ግን ሽፍታ ያግተኛል ወይንም በዘሬ የተነሳ ጥቃት ይደርስብኛል ብለው ሳያስቡ አዋሽ ወርደው አትክልት ያለሙ ነበር። እርሶ ሀገር መጥተው ቡና ይለቅሙ ነበር። ቴፒና ጎጀብ ወርደው በርበሬ ያለሙ ነበር። በእግሩ ተጉዞ ወደ ቀያቸው የመጣ አንድ እንግዳ ሰው በሆነ ግላዊ ምክንያት ከአንድ አካባቢ ሰው ጋር ሲጣላ ቢመለከቱ፣ ምንስ ቢያጠፋ ለሀገሩ እንግዳ ለቀዬው ባዳ የሆነ የሰው ሀገር ሰው ሊጠቃ አይገባም በማለት ያግዙለታል። ከዚህ ባለፈ ደግሞ የእርስዎን መስፈርት መለኪያ አድርገን ስለ መኪና ስናወራ፣ በከተማ የሚኖሩ እናትና አባቶች በእርስዎ ዘመን ለመኖር ከተገደዱት ልጆቻቸው በተሻለ መልኩ ታክሲም ሆነ አውቶቡስ የመጠቀም እድል ነበራቸው። ምናልባት ቤት አልባ የነበሩት የእርስዎ ወላጆች ይሆናሉ እንጂ በገጠርም ሆነ በከተማ የሚኖሩ የትናንት አባቶቻችንና እናቶቻችን ቤት ሰርተው በርካታ ልጆች መውለድና ማስተማር የቻሉ ናቸው። ምንም እንኳን የወለዳቸው ልጆች በሰላቢ መሪ ከሚመራ ስርዓት መዳፍ ላይ በመውደቃቸው የተነሳ ቤት ሰርቶ ጎጆ ለመውጣት ይቅርና ቤት ተከራይቶ በላጤነት ለመኖር ባይታደሉም፣ ትናንት የተሰራው የአባቶቻችን ቤት ግን ዛሬም ልጆቹን እያኖረ ነው። ከዚህ ባለፈ ደግሞ ዛሬ በእርስዎ ዘመን እናቶች ልጆቻቸውን ማዘል ወይንም ደግሞ በጀሪካንም ሆነ በእንስራ ውሃ መቅዳት የተዉ ይመስል ኑሮ ድሮ ቀረ እያላችሁ የምታወድሱት ድሮ እኮ እናቶች እንስራ ተሸክመው ውሃ የሚቀዱበትና ልጅ የሚያዝሉበት ነው በማለት ጠሽ መሆኑን በሚገልጽ መልኩ ትናንትንና ድሮን ለማንቋሸሽ መሞከሮ ያስገርማል። ምክንያቱም በእርስዎ ዘመን የሚመጣው ዛሬና ነገም ሆነ የሚያልፈው ትናንት ልጅ አዝለው የሚሄዱ እናቶች ሀገር ሊጠብቅ በሚገባው ሰራዊት በጥይት ተመተው የሚገደሉበት እኮ ነው። በብልጽግና ዘመን ቀኑ ነግቶ ሲመሽ የሚያልፈውም ትናንት ሆነ የሚመጣው ዛሬ ልጅ ያዘሉ አራስ እናቶች ከልጆቻቸው ጋር በድሮን ተመተው መገደላቸውን የሚገልጽ እኮ ነው። ትናንት አንድም እናት በወሊድ ምክንያት መሞት የለባትም በሚለው የ Millennium Development Goal የተከፈቱ ጤና ጣቢያዎች ዛሬ በድሮን እየፈረሱ ናቸው። ትናንት ለወላድ እናቶች የተመደቡ አምቡላንሶች ዛሬ ወታደር እያመላለሱ ነው። በድሮን ተመተው እየተቃጠሉ ነው። አንድም እናት ወይንም ሴት ውሃ ልትቀዳ ከ2 ኪሎ ሜትር ርቀት በላይ መሄድ የለባትም ተብለው የተሰሩ ቧንቧዎች በመበላሸታቸው የተነሳ ውሃ ፍለጋ ረዥም ርቀት የሚሄዱ እናቶች በእርስዎ ወታደሮች እየተደፈሩ ነው። እናም ልጇን አዝላ ስትሄድ በእርስዎ በሚመራው ወራሪ ጦር ተገድላና ከመንገድ ላይ ተጥላ የምትታይ እናት ለማየት የተገደዱ እናቶች ትናንት ልጆቻቸውን አዝለው ሲሄዱ በታጣቂዎች ቀርቶ በምች እንኳን የማይመቱበትን ጊዜ ቢናፍቁ ምን ይገርማል? በማሳቸው ዙሪያ የሚሽከረከርና ወደ ወጣት ልጆቻቸው አካል የሚያነጣጥር ታንክ የሚመለከቱ አርሶ አደሮች መኪና የሌለበትን ትናንት ከመናፈቅ ውጭ እንደ እርስዎ ያለ አውዳሚ መንግስት ትራክተር ይሰጠናል ብለው ነገን ሊጠብቁ እንዴት ይችላሉ? በተረፈ የአዲስ አበባ እናቶች እንኳን በእንስራም ሆነ በጀሪካ ውሃ የሚቀዱበትን ትናንት አለመናፈቅ አይችሉም። ምክንያቱም ዛሬ እነሱን እንደ ጠላት ተመልክቶ የቤታቸውን ቧንቧ ጥንቅር አድርጎ የሚዘጋና የኔ ብሎ ለሚያስባቸው ባለጋሪ ቄሮዎች በጀሪካን ውሃ በመሸጥ ዘርፍ የስራ ዕድል የሚፈጥር መንግስት ላይ ወድቀዋል። እርስዎ የቶፕ ውሃ ባለቤት እንደሆኑት ሁሉ ሌሎች የኦሮሚያ ብልጽግና አመራሮችም የውሃ ምንጮችን ተቆጣጥረው ድሮ እናቶች በእንስራ የሚቀዱትን ውሃ በላስቲክ አሽገው እየሸጡ ነው። ስለዚህ በወር አንዴና ሁለት ጊዜ ብቻ የቧንቧ ውሃ ከሚለቅ ጨካኝ መንግስት እጅ ላይ የወደቁት የዛሬ እናቶች በእነሱ ጡት ላይ የስራ ዕድል የተፈጠረለት ቄሮ በጋሪ የሚያመጣውን የጀሪካን ውሃ ከመግዛት ብሎም እርስዎ በኮዳ አሽገው የሚሸጡትን ውሃ ከመሸመት ባለፈ ሌላ አማራጭ አለመኖሩን ሲያውቅ ትናንት ያለምንም ክፍያ ወጣ ብለው በእንስራና በጀሪካን ሲቀዱት የነበረውን የቦኖ ውሃ ቢናፍቁ ምኑ ይገርማል። ከዚህ ባለፈ ግን በዚህ ልክ ማውራት ያስፈለገኝ በእርስዎም መስፈርት ሲለካ ትናንት ተናፋቂ መሆኑንና ኑሮ ድሮ መቅረቱን ለማሳየት እንጂ የትናንት ናፍቆትም ሆነ የነገና የዛሬ ምቾት በልባቸው በነበረው ደስተኝነት፣ በአእምሯቸው ንቃት፣ በአካላቸው ጤንነት፣ በዙሪያቸው በነበረው ሰላምና መረጋጋት እንጂ በቅራቅንቦ ኮተት አይለካም። እንዲያም ሆኖ ግን ጓድ ጠቅላይ ሚኒስትር፣ ትናንትን በማስታወስና ወደ ድሮ በመገስገስ ከእርሱ የሚበልጥ ግለሰብም ሆነ ሕዝብ በሀገሩ ተፈልጎ አይገኝም። በኢትዮጵያ ምድር ላይ የሚታየው ትናንት ላይ ተቸንክሮ ድሮን የሚናፍቅ ሕዝብ ሳይሆን ከልጅነቱና ከድሮ ምኞቱ መላቀቅ ያቃተው ጠቅላይ ሚኒስትር ነው። ለምሳሌ ያህል በአዲስ አበባም ሆነ በአንዳንድ አካባቢዎች ዛሬ የሚታዩ ሎጂዎች እና መናፈሻዎች አንድ ከልጅነት ሀሳቡና ከድሮ አስተሳሰቡ መላቀቅ የተሳነው መሪ መገለጫዎች ናቸው። እናም ያኔ ልጅ ሳሉ በእናትዎ ታዝለውም ሆነ ወጣት ሳሉ ፍቅረኛውን አቅፈው ወደሆነ መናፈሻ ሄዱና በሕይወቶ አግኝተውት የማያውቁትን ደስታ አግኝተው ተመለሱ። እናም ዛሬ ከነገሱ በኋላ በእድሜው ልክ መብሰልና በያዙት ስልጣን ልክ ሰፋ አድርጎ ነገሮችን ማሰላሰል በተሳነው አእምሮ ወደ ትናንትናና ወደ ድሮ ሲመለሱ ከእናትዎ ጋር ወይንም ከፍቅረኛዋ ጋር ለየት ያለ የደስታ ጊዜ ካሳለፉበት መናፈሻ ተቀምጠው ራስዎን ያገኙታል። እናም እንደ መናፈሻ የሚያስደስት ነገር በምድር ላይ የሌለ መስሎ ይታይዎታል። ብሎም በአንዳንድ ቦታዎች ላይ መናፈሻ መስራት ልክ ደርሶ እንጭጭ ጭንቅላት መላው የኢትዮጵያን ሕዝብ ማስደሰት የሚቻል ይመስልዎታል። ያም ሆኖ ግን በጦርነት ከሚታመስ አረንጓዴ ለምለም ምድር ይልቅ የሰላም አየር የሚነፍስበት ምድረ በዳ የሚበልጥበት፣ የዕለት ጉርሱንና የዓመት ልብሱን እየነጠቀ ስለ ብልጽግና ከሚያወራ ከንቱ መሪ ይልቅ በቀን ሶስት ጊዜ የሚበላ ሕዝብ ለመፍጠር የሚሰራ አገዛዝ የሚልቅበት፣ ደስታም ሆነ እርካታ ከቁስ የሚገኝ አለመሆኑን በሚገልጽ መልኩ በእርስዎ ዘመን V8 እና ላንድ ክሩዘር ከሚነዱ ባለሀብቶች ይልቅ በትዝታ ወደኋላ ሲመለስ ፈረስና በቅሎ ጋልቦ በደስታ የሚፍለቀለቁና ከልብ የሚስቁ አባቶች የሚታዩት ይህ ትውልድ ህልሙንና ተስፋውን ስለ ህልም በሚያወራ መሪ ቢነጠቅም በአስተሳሰብ ደረጃ ግን ከእርስዎ የሚልቅ በመሆኑ በሀላላም ሆነ በጩርጩራ፣ በአይኑናም ሆነ በጎርጎራ እንደ እርስዎና እንደ ባለቤትዎ ሊመሰጥ አልቻለም። እናም የእርስዎና የህዝቡ አስተሳሰብ ለየቅል በመሆኑ የተነሳ ሳር ተክዬ ጎጆ ሰራው ብሎ በደስታ ሲፈነጥሱ አሻግሮ እያየ የአስተሳሰብዎን እንጭጭነትና የአእምሮውን ጥበት ይታዘባል። አድናቆት ሲጠብቁ ንቀቱን ለመግለጽ የሚችልበት ነፃነት ባይኖረውም ዝምታውን ይቸርዎታል። ምድር ላይ በተከሉት አበባና ሳር ለመታወስ ሲሞክሩ ከ1 ሚሊዮን በላይ የዜጎች ነፍስ የቀበሩበት የጅምላ መቃብር ትዝ ይለዋል። እርስዎ በቁንጽል አእምሮ ኢንተርኔትና ሞባይል የሌለበትን ትናንት እንዴት ይናፈቃል ብለው ሲጠይቁ ነፍስን የሚያረክስ መረጃውንና አእምሮን የሚያቃውስ መርዶውን ታሳቢ የሚያደርገው ህዝብ ኢንተርኔትና የእርስዎ ስርዓት አልባ ስርዓት የሌለበትን ትናንት ይናፍቃል በማለት ከታናሽ ጠቅላይ ሚኒስትር እጅ የወደቀው ታላቁ ህዝብና ሀገር ከጦርነትና ከድህነት ተላቆ ከእርሶ አፍና ከነዳዊት ድሪምስ መጽሐፍ በሚሰበከው ህልም ፈንታ ከነፍስ የሚቀዳውንና ከልብ የሚመነጨውን ህልሙን የሚኖርበት ብሎም ሰላም የሚያገኝበት ነገ ይመጣለት ዘንድ ተመኝቼ የዛሬው ጦማሬን ቋጨው። አመሰግናለሁ። Subscribe እና share ማድረግ እንዳይረሳ። አሳይ ደርቤ።